ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቤተሰቦቼ ሰላም ናችሁ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እግዚአብሔር አምላክ ይጠብቃችሁ። ሁላችሁንም ሙስሊም ወገኖቻችንንም ክርስቲያኖችንም ሁላችንንም መድኃኔዓለም ይጠብቀን። ለዓለም ሁሉ ሰላም ይስጠልን መድኃኔዓለም። እና ቤተሰብ አሁን ትላንትና እንግዲህ ሰው ሩታ ላይም እየተንጫጫ ነው፣ አብርሽ ላይም እየተንጫጫ ነው። እኔ ግን ምንጫጫው ዳኒ ላይ ነው። ለምንድን ነው ዳኒ ላይ ምንጫጫው? የጸቡ መነሻ ይህ ሁሉ ብጥብጥ ያስነሳው ልጅቷ እንድትጨነቅ እንድትቸገር፣ አብርሽም ከቤት እንዲያባርራት ያደረጋት ዳኒ ነው። እውነት እውነቴን ነው። እኔ ባለፈውም ተናግሬያለሁ። ዳኒና ሩታ በተአምር የትም የትም ቢሆን አይተዋወቁም፣ አይተዋወቁም። ለምን መጀመሪያ ጊዜ ገና ቪዲዮን እንደሰሩት ይህንን የ prank ቪዲዮ እንደሰሩት ለጽጌ አንቺን እንዳስለቀሱሽ አስለቅሳችኋለሁ ወይ ደግሞ ሚዲያ ላይ ወጥተው ይቅርታ ማለት አለባቸው፣ ያለበለዚያ ግን አንላቀቅም ብሎ ዝቶ ነው የጀመረው። እና እኔ እኮ ግራ የገባኝ አሁን አብርሽ ትንሽ ዞር ብሎ ቢያስብና ተመልሶ ያንን የመጀመሪያ ቪዲዮውን ቢያየው ኖሮ ዳኒን ይነቃበት ነበረ። ሩታንም ይሄን ያህል እንደዚህ አያስጨንቃትም ነበረ። በእውነት ሩታ በጣም ነው የምታሳዝነው እኮ እግዚአብሔርን ለአብርሽ የከፈለችለት ዋጋ ምንም እንደው prank ም ቢሆን ማለት ነው በጣም ነው የምታሳዝነው ሩታ። በዛ ላይ ደግሞ ትላንትና ቤት ሄዳለች እነ ዳኒ ቤት። ዳኒ አልነበረም፣ ጽጌ ብቻ ናት። ጽጌም የጠራቻት ደግሞ መጀመሪያ ቪዲዮ ሰርታ ነው መግቢያ ሰርታ ነው የጠበቀቻቸው። ለምን በቃ የሁላችንም ህይወት እየተበጠበጠ ነው። ሩታም ጥሩ ሁኔታ ላይ አይደለችም። እኔም ራሴ ጥሩ ሁኔታ ላይ አይደለሁም። አብርሽም ጥሩ ሁኔታ ላይ አይደለም ያለው። ስለዚህ የአራታችንም ህይወት መስተካከል አለበት ብላ ነው እንግዲህ ጽጌ ትላንትና ሩታን ነይ ነገሩ ይፈታ በቃ በዚህ ይብቃ ብላ የጠራቻት። ግን ሩታ በሄደችበት ሰዓት ምንድን ነው ዳኒ ቁጭ ብሎ ነው ያያት። እሷም አልገባም ብላ ነበረ። ግን ደግሞ ታውቃላችሁ ሁላችሁም ሩታ ሰውን ታከብራለች፣ እውነት ሰውን ታከብራለች። ያው አንዳንድ ጥፋት ቢኖርም ጥፋቱም ደግሞ ቤተሰብን ማስጨነቅ ነው። እንደዚህ አይነት prank እየተሰራ እንደዚህ አይነት prank እየተደረገ ቤተሰብ ማስጨነቅ። እናትየው ባለፈው ተናግረዋል። እንግዲህ እኔ ህመም የተነሳብኝ በልጄ ምክንያት ነው። ባለፈው እንደዛ ተጨንቃ ስታለቅስ ስትረበሽ የእናት አንጀት ነው እና እናትየው በጣም ተጨንቀው ታመዋል። አሁንም ባለፈው የሆነ መግቢያ ቪዲዮ ላይ ዛፍ ሰርታ እሱ ላይም እንዳየናቸው እንግዲህ ታመዋል እናትየው። ይሄ ሁሉ ምንድነው የእናት አንጀት ስለሆነ ልጅ በዚህ ደረጃ ስትሰቃይ፣ በዚህ ደረጃ ስታለቅስ ያው እናት ደግሞ አትችልም። ታውቃላችሁ፣ እንኳን እናት የወለደቻት እኛም አሳዝናን ወጥተን ስንትና ስንት ነገር እየተናገርን ነው ስለ ሩታ ማለት ነው። እናም ያ ሆነ ይህ አሁን ትላንትና ነይ ቤት አለቻት፣ ሄደች። ዳኒን ስታየው ልትመለስ ነበረ፣ ግን ጽጌ ደግሞ አስገደደቻት እንድትገባ። Okay ገባች። በቃ ዳኒ የተባለው ችግሩ ይፈታ ይቋጭ፣ አራታችንም ሰላም ማግኘት አለብን፣ አራታችንም ወደ ቀድሞ ህይወታችን መግባት መመለስ አለብን ብላ ልታስታርቅና ነገሩ ልትፈታው ነበር የመጣችው ጽጌ። ግን ተገለባብጦ አቶ ዳኒ አሁንም ያው ነገሩን አክሮት ብሶበት በጣም ችክ ያለ የሚያስጠላ በእውነት ቀፋፊ ሰው። እኔ ሳየው ይሄንን ዳኒ የሚባለውን እንደው ደሜ ነው የሚፈላው። እውነት ሩታ እኮ ጎበዝ ነበረች፣ በጣም ጎበዝ ነበረች። አንዴ ረሙን በጥፊ ብለዋለች አይደል? Prank ሲያደርጋቸው የመጀመሪያ ጊዜ ሊተዋወቃቸው የመጣ ጊዜ prank ሲያደርጋቸው በጥፊ አቅምሰዋለች። ግን አሁን ለምንድን ነው ያ ጥፊ የሌለው ነው? የእውነት እውነት ከሆነ ማለት ነው እውነት ከሆነ እነሱ ተነጋግረው ይህንን ነገር ባያደርጉት ኖሮ ሩታ በዚህ ደረጃ ዳኒን ታግሰው ዝም አትልም።
በጥፊ ታቀምሰው ነበር። እውነቴን ነው የምነግራችሁ ጌታ። ስለዚህ ዳኒ ደግሞ አሁን ትላንትና ነገሩን አክሮት ምንድን ነው ያደረገው? ጭራሽ ተንበረከከ ይቅርታ ለመጠየቅ ማለት ማን ነው? እወድሻለሁ፣ ፍቅሬን ተቀበኝ፣ አብርሽ ለአንቺ ምንም አይነት ቦታ የለውም፣ ደስታ እየሰጠሽ አይደለም፣ በግድ ነው የምትኖሪው እያላት ነው። ይሄ ሁሉ መባል የለበትም። አሁን ይሄ በባልና በሚስት መሀል ገብቶ ማፋታት ይባላል። ስለዚህ ለእሱም ጥሩ አይደለም። በዛ ላይ ደግሞ ጽጌ አለች። ጽጌ እኮ በጣም ጥሩ ሰው ናት። እውነት እንደው prank ኣቸው ድርቅ ያለ ቢሆንም እንደው ወዝ የሌለው ቢሆንም ጽጌ ጥሩ ሰው ናት። ወደ ህይወታችን እንመለስ፣ አንተም እኔም፣ ሁለቱም ባለትዳሮች ናቸው። ወደ ህይወታቸው ይመለሱ። በቃ ይበቃል። ነገሩን እዚህ ጋር እንቋጭና ሰላም እንፍጠር ነው ያለችው። ግን እውነትም ደግሞ አብርሽ ማን ነው ይሄ ዳኒ ጽጌን እውነትም እንደ ሰው እንኳን አላያትም ብለዋለች እኮ። እኔ ቁስ ነኝ ወይ እቃ ነኝ ወይ እዚህ ጋር የምታስቀምጠኝና እንደዚህ አይነት ነገር የምትናገረው ብለዋለች። እውነቷን ነው፣ እውነቷን ነው። እውነት ጭራሽ እንደዚህ አይነት ነገር አይደረግም። ዳኒ ራሱ ማለት ነው ዳኒ ራሱ ለጽጌ ክብር ቢኖረው ማለት ነው፣ ሩታን ተዋት እሺ፣ ለጽጌ ክብር ቢኖረው ኖሮ ጽጌን እንደዛ አስቀምጦ ቤቱ ውስጥ ለሩታ አይንበረከክም ነበረ። በጣም ባለጌ፣ ሰገጤ፣ ሰውን ክፉ የሚያናግር ድርቅ ያለ በቃ ምን አይነት እሱ እንደውም ተዋናይ ቢሆን ይዋጣለታል። እውነት ድርቅ ያለ ነገረ ስራው የደረቀ የከረረ አይበቃም እንዴ? ምንድን ነው እንዴ? በቃ ሰላም ፍጠሩ። እኔ ይሄን ይሄን ላደርግ ነበረ prank ነው፣ ሰላም ፍጠሩ አይልም እንዴ ሰው? አሁንም ድርቅ ብሎ ያንን ነገር ያከረዋል፣ ነገሩን ያከረዋል። ጭራሽ ጽጌን ቀናሾ ይላታል። በእውነት ምን አይነት ገራሚ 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 ሰው ነው። እኔ እንደዚህ አይነት ሰው ድርቅ የሚል ያውም እግሩን አነባብሮ የሰውን ንቀት ማለት ነው። እግሩን አነባብሮ ምን ነው ቀናሽ እንዴ እያለ ነበረ ጽጌን ራሱ ሲያበሽቃት የነበረው። እና ሩታ በጣም ተንገላታለች። በእውነት ነው የምላችሁ። እውነት ምንም prank ም ቢሆን ደግሞ ሰው ሲያለቅስ ያው ድራማን ተከትለን እኛ እናለቅሳለን፣ ድራማን ተከትለን እናዝናለን። እና በዛ ደረጃ ደግሞ ሆና ስናያት እኔ በበኩሌ ያሳዝናኛለች። በእውነት እውነቴን ነው። አብርሽ ደግሞ አልረዳ ብሏታል፣ ከቤትም አባሯታል። እና ጥሩ አይደለም። እና ቢረዳትና ሰው እንዴት አሁን እነሱ ሽምግልና ጨርሰው ሁሉን ነገር አስተካክለው አንድ ወር ምናምን የቀረው ሊጋቡ እና ወደ ጋብቻ እየሄዱ ያሉ ልጆች ናቸው ነው ወይስ በፊት ገና በደንብ ሳይፋቀሩ ሳይዋደዱ ሳይተያዩ ነው የተጋቡት? እንደዚሁ የስሜት ፍቅር አለ አይደል? የስሜት ፍቅር እንደዛ ሆነው ነው የገቡት ወይስ? እኔ ግራ ነው ያጋቡኝ እኮ ጌታን፣ እውነቴን ነው የምላችሁ። እና በጣም አስቸጋሪና በጣም በቃ መቋጫ ያጣለት ነገር ነው ዳኒ ያመጣው ነገር ማለት ነው። እና ቢስማሙ ቢታረቁ፣ ምክንያቱም ወደ ትዳር ሽምግልናው አልቆ ወደ ትዳር እየሄዱ ያሉ ሰዎች ናቸው። ቢስማሙና ቢታረቁ ለእንደዚህ አይነት ነገር ደግሞ አብርሽ ቦታ ሰጥቶ ልጅቷን ባያመነጫጭቃት፣ ልጅቷን እንደዛ በቃ ግራ ባያጋባት ጥሩ ነው ነው የምለው ቤተሰብ። እና እናንተም ደግሞ የተሰማችሁን አስተያየት ብዙዎቻችሁ በ comment እየገለጻችሁ ነው። አብርሽ በጣም ትልቅ ጥፋተኛ ነው። ከአብርሽ ቀጥሎ ደግሞ መጀመሪያ ያበጣበጠው ዳኒ ነው። ዳኒ ሳይሆን ሳጥናኤል ነው። በእውነት እኔ ሳጥናኤል ነው ነው የምለው። ሴጣን ነው በሰው ትዳር መሀል ገብቶ የሰው ትዳር የሚበጠብጠው። እና እግዚአብሔር ብቻ መጨረሻቸውን ያስተካክለውና እንደ በፊቱ እየሳቁ እየተጫወቱ ደስ ብሏቸው እንድናያቸው ያው ምኞቴ ነው። እናንተም እንግዲህ በ comment አብርሽ እንዲስተካከል፣ የሰው ወሬ ሰምቶ ሩታን እንዳይበጠብጣት እንዳያስቸግራት መናገር አለባችሁ ነው የምለው። ያው እንግዲህ ለዚህ ነው የመጣሁት ቤተሰብ፣ በጣም አመሰግናለሁ።